ጥያቄ ቁጥር 1። ጳውሎስ በፊልጵስዩስ ከኤጲስቆጶሳትና ከዲያቆናት ጋር አብሮ ይናገራል። የትኛው ምዕራፍና ቁጥር ይህን ልዩ ሰላምታ ይጠቅሳል? ሀ ፊልጵስዩስ 1:1፣ ለ ፊልጵስዩስ 2:5፣ ሐመሩ ሐ ፊልጵስዩስ 4:1። ትክክለኛው መልስ ፊልጵስዩስ 1:1። ጥያቄ ቁጥር 2። ጳውሎስ በእናንተ መልካሙን ስራ የጀመረው እስከ ፍጻሜ ድረስ ይፈጽመዋል ብሎ እንደሚያምን ይናገራል። ይህ ፍጻሜ መቼ ይሆናል? ሀ በትንሣኤ ጊዜ፣ ለ በኢየሱስ ክርስቶስ ቀን፣ ሐመሩ ሐ በእግዚአብሔር። ትክክለኛው መልስ በኢየሱስ ክርስቶስ ቀን። ይሄም በፊልጵስዩስ 1:6 ላይ ይገኛል። ጥያቄ ቁጥር 3። ጳውሎስ በመታሰሩ ምክንያት የተስፋፋው ምንድን ነው? ሀ መከራው፣ ለ መልካሙ ስሙ፣ ሐመሩ ሐ ወንጌል። ትክክለኛው መልስ ሐመሩ ሐ ወንጌል። ይህም በፊልጵስዩስ 1:12 ላይ ይገኛል። ጥያቄ ቁጥር 4። ለእኔ ሕይወት ክርስቶስ ነውና መሞትም ዳሽ ነው ይላል። ሀ ክብር፣ ለ ጥቅም፣ ሐመሩ ሐ ሰላም። ትክክለኛው መልስ ለጥቅም። ይህም በፊልጵስዩስ 1:21 ላይ ይገኛል። ጥያቄ ቁጥር 5። ጳውሎስ ፊልጵስዩስን ለየትኛው እንደሚገባ በሚገባ እንዲመላለሱ ያሳስባል። ሀ ለክርስቶስ ወንጌል፣ ለ ለሙሴ ሕግ፣ ሐመሩ ሐ ለቅዱሳን ምሳሌ። ትክክለኛው መልስ ሀ ለክርስቶስ ወንጌል። ጥያቄ ቁጥር 6። ጳውሎስ በፊልጵስዩስ ምን በማድረግ አንድ ልብ እንዲሆኑ ይነግራቸዋል? ሀ ሕግን በመከተል፣ ለ የክርስቶስን ሐሳብ በማሰብ፣ ሐመሩ ሐ ሐዋርያትን በመታዘዝ። ትክክለኛው መልስ ለ የክርስቶስን ሐሳብ በማሰብ። ይህም በፊልጵስዩስ 2:5 ላይ ይገኛል። ጥያቄ ቁጥር 7። ክርስቶስ ምን አይነት መልክ በመያዝ ራሱን ባዶ አደረገ? ሀ የአገልጋይ፣ ለ የመልአክ፣ ሐመሩ ሐ የነቢይ። ትክክለኛው መልስ ሀ የአገልጋይ። ይሄም በፊልጵስዩስ 2:7 ላይ ይገኛል። ጥያቄ ቁጥር 8። ክርስቶስ ትሁት በመሆኑ ምክንያት እግዚአብሔር ከሁሉ በላይ የሆነ ስምን ሰጠውና ከፍ ከፍ አደረገው። አንደበት ሁሉ ምንን ይናዘዛል? ሀ ኢየሱስ ክርስቶስ አዳኝ ነው። ለ ኢየሱስ ክርስቶስ ጌታ ነው። ሐመሩ ሐ ኢየሱስ ክርስቶስ ንጉሥ ነው። ትክክለኛው መልስ ለ ኢየሱስ ክርስቶስ ጌታ ነው። ይህም በፊልጵስዩስ 2:11 ላይ ይገኛል። ጥያቄ ቁጥር 9። ጳውሎስ ፊልጵስዩስን በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ይላቸዋል። ምክንያቱ ማን በውስጣቸው ስለሚሰራ ነው? ሀ ክርስቶስ፣ ለ መንፈስ ቅዱስ፣ ሐመሩ ሐ እግዚአብሔር። ትክክለኛው መልስ እግዚአብሔር። ይሄም በፊልጵስዩስ 2 ከ12 እስከ 13 ይገኛል። ጥያቄ ቁጥር 10። ጳውሎስ ፊልጵስዩስን በዓለም እንደምን እንደሚያበሩ ይገልጻቸዋል። ሀ ከዋክብት፣ ለ መብራቶች፣ ሐመሩ ሐ ችቦዎች። ትክክለኛው መልስ ሀ ከዋክብት። ይህም በፊልጵስዩስ 2:15 ላይ ይገኛል።
ጥያቄ ቁጥር 11፣ ጳውሎስ ስለ ፊልጵስዩስ ደህንነት ከልብ ስለሚያሳስበው ማን ላከላቸው? ሀ ጢሞቴዎስን፣ ለ ቲቶስን፣ ሐመሩ ሐ ሲላስን። ትክክለኛው መልስ ሀ ጢሞቴዎስን። ይህም በፊልጵስዩስ 2 ከ19 እስከ 20 ይገኛል። ጥያቄ ቁጥር 12፣ ማን ለክርስቶስ ሥራ ሕይወቱን አደጋ ላይ ጥሎ ሊሞት ደርሶ ነበር? ሀ በርናባስ፣ ለ አፍሮዲቱስ፣ ሐመሩ ሐ ሉቃስ። ትክክለኛው መልስ አፍሮዲቱስ። ይህም በፊልጵስዩስ 2:30 ላይ ይገኛል። ጥያቄ ቁጥር 13፣ ጳውሎስ ፊልጵስዩስን ከማን እንዲጠነቀቁ ያስጠነቅቃል? ሀ በግ ለምድ የለበሱ ተኩላዎች፣ ለ ውሾችና ክፉ ሰራተኞች፣ ሐመሩ ሐ የእስራኤል ሐሰተኛ ነቢያት። ትክክለኛው መልስ ለ ውሾችና ክፉ ሰራተኞች። ይህም በፊልጵስዩስ 3:2 ላይ ይገኛል። ጥያቄ ቁጥር 14፣ ጳውሎስ የቀድሞ ትርፎቹን ከክርስቶስ እውቀት ጋር ሲወዳደር ምን አድርጎ ይቆጥረዋል? ሀ አፈር፣ ለ ጉዳት፣ ሐመሩ ሐ ሞኝነት። ትክክለኛው መልስ ለ ጉዳት። ይህም በፊልጵስዩስ 3:7 ላይ ይገኛል። ጥያቄ ቁጥር 15፣ ጳውሎስ ክርስቶስንና የትኛውን ኃይል ማወቅ የመጨረሻው ምኞቱ ነበር? ሀ ደሙን፣ ለ የትንሣኤውን፣ ሐመሩ ሐ ተአምራቱን። ትክክለኛው መልስ ለ ትንሣኤውን። ይህም በፊልጵስዩስ 3:10 ይገኛል። ጥያቄ ቁጥር 16፣ ጳውሎስ ወደ ምን ሽልማት ግብ እንደሚሮጥ ይናገራል? ሀ የዘላለም ሕይወት፣ ለ በክርስቶስ ኢየሱስ የእግዚአብሔር ሰማያዊ ጥሪ፣ ሐመሩ ሐ የጽድቅ አክሊል። ትክክለኛው መልስ ለ በክርስቶስ ኢየሱስ የእግዚአብሔር ሰማያዊ ጥሪ። ይህም በፊልጵስዩስ 3:14 ላይ ይገኛል። ጥያቄ ቁጥር 17፣ ጳውሎስ ምድራዊ ሐሳብ ያላቸውን ሰዎች ከዜግነታቸው ከየት ካለው አማኞች ጋር ያነጻጽራል? ሀ በሰማይ፣ ለ በመንግስት፣ ሐመሩ ሐ በጽዮን። ትክክለኛው መልስ ሀ በሰማይ። ይህም በፊልጵስዩስ 3:20 ላይ ይገኛል። ጥያቄ ቁጥር 18፣ ጳውሎስ ሁለት ሴቶችን በጌታ አንድ ልብ እንዲሆኑ ያሳስባል። እነማን ናቸው? ሀ ልድያና ፌቢ፣ ለ ኤዎድያና ሲንጥኪ፣ ሐመሩ ሐ ጵርስቅላና ዮንኤ። ትክክለኛው መልስ ለ ኤዎድያና ሲንጥኪ። ይህም በፊልጵስዩስ 4:2 ላይ ይገኛል። ጥያቄ ቁጥር 19፣ ጳውሎስ ፊልጵስዩስን በጌታ ምን ያህል ጊዜ እንዲደሰቱ ይነግራቸዋል? ሀ ሁልጊዜ፣ ለ ብዙ ጊዜ፣ ሐመሩ ሐ ሲቻል። ትክክለኛው መልስ ሀ ሁልጊዜ። ይህም በፊልጵስዩስ 4:4 ላይ ተጽፏል። ጥያቄ ቁጥር 20፣ ጳውሎስ ከመጨነቅ ይልቅ አማኞች ምን እንዲያደርጉ ያስተምራል? ሀ እንዲጾሙና እንዲጸልዩ፣ ለ በምስጋና እንዲጸልዩ፣ ሐመሩ ሐ መሪዎቻቸውን እንዲያምኑ።
ትክክለኛው መልስ ለ በምስጋና እንዲጸልዩ። ይህም በፊልጵስዩስ 4:6 ላይ ይገኛል። ጥያቄ ቁጥር 21፣ የእግዚአብሔር ሰላም ከምን በላይ ነው? ሀ ከሰው ኃይል፣ ለ ከመረዳት፣ ሐመሩ ሐ ከሰው ጥበብ። ትክክለኛው መልስ ለ ከመረዳት። ይህም በፊልጵስዩስ 4:7 ላይ ይገኛል። ጥያቄ ቁጥር 22፣ ጳውሎስ በምን ሁኔታዎች ረክቶ መኖርን እንደተማረ ይናገራል? ሀ በብዛት ብቻ፣ ለ በመጉደልና በብዛት፣ ሐመሩ ሐ በመጉደል ብቻ። ትክክለኛው መልስ ለ በመጉደልና በብዛት። ይህም በፊልጵስዩስ 4:12 ላይ ይገኛል። ጥያቄ ቁጥር 23፣ ሁሉን በክርስቶስ እችላለሁ እርሱም ኃይልን የሚሰጠኝ ነው። የሚያድነኝ፣ ለ የሚያበረታኝ፣ ሐመሩ ሐ የሚመራኝ። ትክክለኛው መልስ ለ የሚያበረታኝ። ይህም በፊልጵስዩስ 4:13 ላይ ይገኛል። ጥያቄ ቁጥር 24፣ ጳውሎስ ፊልጵስዩስን ከየትኛው ክልል ሲወጣ በመስጠትና በመቀበል አብሮት የተካፈለ ብቸኛ ቤተ ክርስቲያን እንደሆነ ይናገርለታል? ሀ ገላትያ፣ ለ መቄዶንያ፣ ሐመሩ ሐ አካይያ። ትክክለኛው መልስ ለ መቄዶንያ። ይህም በፊልጵስዩስ 4:15 ላይ ይገኛል። ጥያቄ ቁጥር 25፣ ጳውሎስ አምላኬ በፍጹም የሚያስፈልጋችሁን ሁሉ እንደ ክብሩ ብልጽግና በክርስቶስ ኢየሱስ ይሞላባችኋል በማለት ይደመድማል። ሀ በጸጋ፣ ለ በምህረት፣ ሐመሩ ሐ በክብር። ትክክለኛው መልስ ሐመሩ ሐ በክብር። ይህም በፊልጵስዩስ 4:19 ላይ ይገኛል። በፊልጵስዩስ መጽሐፍ ላይ ተመስርተን ያዘጋጀነው ጥያቄና መልስ ይህን ይመስል ነበረ። Subscribe፣ share፣ like፣ comment በማድረግ አበረታቱን። በሌላ እስከምንገናኝ ሰላም ሁኑ። ተባረኩ።